ሩሃማ እንግዲህ ሰይፉ ሾው ላይ ሀብታሙን ተንበርክካ ላጠፋችው ጥፋት ይቅርታ እንዲያደርግላት ጠይቀዋለች።
ኩላሊቱን የሰጠው ወጣት ሀብታሙ በሰይፉ ባደረገው ቆይታ አንዳንድ ግለሰቦች የማይገቡ comment ኦችን እየሰጡት ይገኛሉ። በአስተያየታቸውም ምን ነው እንደዚህ ተኮፈስክ፣ በዚህን ያህል ደረጃስ መጀነኑ ምን አመጣው አበዛኸው ሲሉትም ተመልክተናል። በሌላ በኩል ኩላሊት ያገኘችው ወጣት ሩሃማ በችግሩ ሰዓት ለምን ራቅሽው ብሎ ሰይፉ ለጠየቃትና እሷም በመለሰችው መልስ ብዙዎች እየተቿት ይገኛሉ። በመልሷም እንዲህ ብላ ነበረ። እኔ አውቆ እየቀለደ መስሎኝ እንዲሁም እንድታረቀው ስላሰበ በውሸት የፈጠረው ምክንያት ነው እንጂ የመሰለኝ እውነት ተቸግሮ እውነት ታስሮም እንደነበረ አላረጋገጥኩም ነበር፣ ቆጭቶኛል በማለት የተናገረችው ንግግር ውሸት የተሞላበት ነው በማለት ብዙዎች እየተናገሯት ይገኛል። አሁን ላይም ስሟን ለማደስ የተጠቀመችው ቴክኒክ ነው እንጂ እውነት ለሱ ቦታ ፍቅር ኖሯት አይደለም በማለት እሷንም እየተናገሯት ይገኛሉ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። ከሰሞኑ እንግዲህ በተለያዩ social media ዎች ጉዳዩ አነጋጋሪ ሆኖ ቆይቶ ነበረ። አጠር ባለመልኩ ጉዳዩን ለማስታወስ ያህል እንግዲህ ከ2 ሳምንታት በፊት በሰይፉ የቀረበ ታሪክ ነበረ። ይኸው ምንድነው? አንዲት ወጣት ኢትዮጵያዊት እህታችን ኩላሊቷ fail ያደርጋል። ታዲያ ኩላሊቷ fail ባደረገበት ወቅት ኩላሊቱን አሳልፎ የሰጣት ዛሬ ላይ እንድትቆም በህይወት እንድትቆይ ያደረጋት ግለሰብ እንግዲህ በፍቅር ህይወት የቀረበችው በአጋጣሚ የተዋወቀችው ኑሮውን እንግዲህ በሹፍርና ላይ አድርጎ የነበረ ግለሰብ ነው። ቤተሰቦቿ ሁሉ በጤና በተለያዩ ምክንያቶች ኩላሊታቸውን መስጠት ሳይችሉ ቀርተው እንግዲህ ይህ ግለሰብ በፍቅር ህይወት ገብተው እንግዲህ ኩላሊቱን አሳልፎ ሰጥቷት ዛሬ ላይ እንድትቆም አድርጓታል ማለት ነው። ታዲያ ይህ ታሪክ በጣም እጅግ እንግዲህ ለሌሎችም ያስተምራል፣ ፍቅርንም ያስተምራል። እንዲሁም ከአንዱ አካል ቀንሶ ሌላው ዛሬ ላይ እንዲኖር ማድረግ እጅግ የሚገርምና የሚያስደንቅ ታሪክም አለው። ወደ ፊልምም ሊሰራ ይገባል በማለት ነው እንግዲህ ዋናው ሀሳብ ወደ ፊልም እንዲቀየር ታስቦ ሰይፉም ላይ እንግዲህ ይቺ ባለ ታሪክ የመጣችው። ይሁን እንጂ ታዲያ ከዛ ቀረጸ በኋላ ደግሞ ይህ ግለሰብ በፍቅር ህይወት ይህንን ኩላሊቴ ልስጣት እንጂ ኩላሊቱን ከወሰደች በኋላ ብዙ ነገሮቹ ውሸት ናቸው፣ ተለያይተናል፣ አትወደኝም፣ ርቃኛለች ብሎ ነበር። ጉዳዩ በተለያዩ አካላቶች የተለያዩ ሀሳብ አስተያየቶች ሲሰጡበት ቆይተው ነበረ። በተለይ እንግዲህ ለዚህ ወጣት ሀብታሙም አይዞህ አለንልህ፣ በቃ ተስፋ አትቁረጥ፣ ኩላሊትህን አሳልፈህ መስጠትህ እንግዲህ ከባድ ውሳኔ ቢሆንም ነገን ደግሞ መኖር ስላለብህ ራስህን አትጉዳ በማለት የተለያዩ ደጋግ ኢትዮጵያውያን እንዲሁም ኤርትራውያኖች የተለያዩ ድጋፍ ሲያደርጉለት ነበር። በቲክቶክ ገንዘቦች ሲሰበሰቡለት ነበር። በኢትዮጵያ ንግድ ባንክም ቀጥታ ወደ ሂሳብ እየገባም የተለያዩ እርዳታዎች ሲሰበሰቡለት ቆይተው ልጁ እንግዲህ ጥሩ ኑሮ እንዲኖር ለማድረግ ጥረት ሲደረግ ነበረ። ይህ ወጣት ወንድማችን እንግዲህ ከባድ የነበረ የህይወት ውጣ ውረድን ነው እንግዲህ እሷን ከተለየ በኋላ ያሳለፈው። ምክንያቱም ከእሷ መለየቱ አለ፣ እንዲሁም የተለያዩ በዙሪያ ያሉ ሰዎች ሁሉ እንዳዘኑበትም ቀድሞ ተናግሮ ነበር። እኔ እሷን ብዬ ቤተሰቦቼን፣ ጓደኞቼን ሁሉ አስቀይሜ ከእሷ ጋር በፍቅር ከንፌ ነው ይሄ ሁሉ ውሳኔዎችን የወሰንኩት። ይሁን እንጂ እሷ ኩላሊቱን ካገኘች በኋላ ጤናዋን ከመለሰች በኋላ እኔንም ክዳ አሳፍራኛለች። አሁን በወደኩበት ብቻዬን በቀረሁበት ጊዜ ከጎኔ የሆኑት ቤተሰቦቼ፣ ጓደኞቼ ናቸው። እነሱን ሁሉ አንገት አስደፍቻለሁ። ተስፋም በጣም በቆረጥኩበት ጊዜያቶች ውስጥ ነው የቆየሁት ነው የሚለው። እንዲሁም ራሱን ሁሉ ለማጥፋት የተለያዩ ነገሮችን ሙከራም እንዳደረገም ራሱ በአንደበቱ ተናግሯል። የሚኖረው የሚበላውን ሁሉ ነገር አጥቶ የቤት እቃዎቹን ሁሉ እየሸጠ የቀን ተቀን ህይወቱንም ሲገፋ እንደቆየም እንግዲህ ተናግሯል። በዚህ በዚህ ጉዳዮች ነው አይዞ ወንድማችን ለፍቅር የከፈልከው ዋጋ ነው ከጎንህ አለን በማለት ብዙዎች ሲረዱት የነበረው። ከዛ ሁሉ አልፈው እንግዲህ ኑሯቸውን በአሜሪካ ያረጉ የተለያዩ ኢትዮጵያውያን እህቶቻችን ሁሉ እኛ እናገባሃለን አድራሻውን ብቻ ስጡን በማለት ጭምር መልእክት ሁሉ ሲያስተላልፉ ተመልክተን ነበረ ማለት ነው። ከዛ በኋላ ነው እንግዲህ ሰይፉም ላይ የተለያዩ መልእክቶች ሲቀርቡ ነበረ። ከእሱም ጋር ያለውን እውነት ልትሰማ ይገባል፣ እሷን ብቻ ማቅረብህ ተጠያቂ ያደርግሃል፣ ልክም አልሰራህም በማለት ጭምር ሰይፉን ሁሉ ሲናገሩት ተመልክተን ነበር። ታዲያ እንግዲህ ሁለቱንም ለማቅረብ ሰይፉ ያለፈው ሳምንት ፕሮግራም ይዞ ነበር። ይሁን እንጂ ይህንን ግለሰብ interview በሚያደርግበት ወቅት interview በድንገት ተቋርጧል። በድንገትም የተቋረጠው እሷ መርዝ ጠጥታ ሆስፒታል እንደገባች ከሰሙ በኋላ እንደሆነም ሰይፉም ባለታሪኩም ተናግሯል ማለት ነው። ያለፈው ሳምንት ነበር እንግዲህ ቀረጻው ሊሰራ የነበረው ሁለቱም በተገኙበት። ይሁን እንጂ እሷ በተለያዩ ጫናዎች የተለያዩ ሰዎችም የተለያዩ ንግግሮችን እየተናገሯት ስለነበረ ያንን ሁሉ መቋቋም አቅቷት እንግዲህ መርዝ ጠጥታ ሆስፒታል ውስጥ እንደገባች በጸሎት ደግሞ የኢትዮጵያ ሕዝብ እንዲያግዛትም ጭምር የተለያዩ መልእክቶችንም እንግዲህ ስትናገር ተመልክተናል። ቤተሰቦቿም በጸሎት አስቡን ሲሉ ሁሉ ተሰምተው ነበረ ማለት ነው። እንግዲህ ይህ ባለታሪክም ያንን interview ም አቋርጦ ነበር መርዝ መጠጣቷን ሲሰማ ስለደነገጠ ማለት ነው። ታዲያ እንግዲህ ይህ ነገር ይህ ጉዳዮች ሁሉ ካለፉ በኋላ ደግሞ እንግዲህ እነዚህ ባለታሪኮች እንግዲህ ሰይፉ ላይ መጥተው ፓስተር ቸሬም እንዲሁም ሌሎች እንግዶች ባሉበትም ሆነው አብረው ቃለመጠይቅ ተደርጎላቸዋል ማለት ነው። በቃለመጠይቁ እሷ ያለችው ምንድን ነው? በቃ ብዙ ነገር እንደተሳሳትኩኝ ገብቶኛል፣ አጥፍቻለሁ፣ በድያለሁኝ። መጀመሪያ ሰይፉ ላይ ግን ቀርቤ የተናገርኩት እኔ ምንም አይነት ክፍተት ማድረግ ስለማልፈልግ የእሱን መጥፎነትን መናገር ስለማልፈልግ ነው። አብሬው ነው የምኖረው፣ ባሪያው ልሆን እፈልጋለሁኝ፣ በጣም ነው የምወደው ብዬ የተናገርኩት። ይሁን እንጂ በዚህን ያህል ደረጃ እንደጎዳሁት ምንም አልታወቀኝም ነበር። እሱ ያንን ወጥቶ ከተናገረ በኋላ ግን እጅግ ተሰምቶኛል ነው የምትለው። ከዛም በኋላ እንደውም አያይዛ ምንድን ያለችው ብዙ ወቀሳዎች፣ ብዙ ትችቶች ሲደርሱኝ የእሱንም የተለያዩ መጎዳቶች ሳይ ነው በጣም ሕሊናዬ ወቅሶኝ ራሴን ሁሉ መቋቋም የማልችልበት ደረጃ ደርሼ ራሴን ለማጥፋት እንግዲህ የተለያዩ ሙከራዎችን ያደረግኩት ብላ ተናግራለች ማለት ነው። ወጣት ቀጥላም እንግዲህ እግሩ ጋር ሁሉ ተንበርክካ ይቅርታውን እንደምትፈልግ ይቅርታም እንዲያረግላት በቃ ስትማጸንም ተመልክተናል ማለት ነው። እሱ እንደውም በዛ መሀል በጣም ተጨናንቆ ውስጡም ተረብሾ ሰይፉ አቋርጬ ልወጣ ነው በማለት ሁሉ ተናግሯል ማለት ነው። እንግዲህ በግድ እንድትነሳ አድርገዋታል ደጋግፈው ከተንበረከከችበት፣ እሱም ይቅርታ እንዲል አድርገው ይቅርታ ያው እዛው ላይ ሰይፉ ላይ እንዲባባሉ አድርገዋል። ይሁን እንጂ ያው ይህ ይቅርታ ሁኔታ በጣም እጅግ መሰራት የሚፈልግ ነው። ብዙ ነገሮችም ብዙ ባለሙያዎችም ሳይካትሪስቶችም ብዙ ነገር ማድረግ እንዳለባቸው እነሱም ሲናገሩ ተመልክተናል ማለት ነው። እሱ ብዙ ነገር የተጎዳ ሰው ነው። ውስጡም ብዙ ስሜት አለ። በአንዴ ይቅርታ አድርጎ መተቃቀፍም የሚችልበት አይነት stage ላይ እንዳልሆነም መረዳት ያስፈልጋል ማለት ነው። ታዲያ እንግዲህ እሱ አንዳንድ ባሳየው ሁኔታዎች አንዳንድ ሰዎች የማይገቡ comment ኦችንም እየሰጡት ተመልክተናል። በዚህን ያህል ደረጃ መኮፈሱስ ምንድን ነው? በዚህን ያህል ደረጃስ መኩራራቱ ምንድን ነው? በጣም አበዛው ሁሉ እያሉ እሱን ደግሞ ተመልሰው የሚናገሩ ሰዎችም ተመልክተናል። የውስጡን የሚያውቀው እሱ ነው። በጣም ብዙ መጎዳቶች ውስጥ እንዳለፈም እናውቃለን። ታዲያ በአንዴ እሷ ይቅርታ ስትለው እዛ ላይ ይተቃቀፋል ብሎ መገመትም አይቻልም። Psychiatrist ኡም ፓስተር ቸር የሚያለው ይህንን ነው። ይቅርታ ባንዴ ሊመጣ አይችልም ብሏል። ብዙ መሰራት እንዳለባቸውም ነው እንግዲህ ጠቆም አድርጎ ያለፈው ማለት ነው። ከዛ ውጭ እንግዲህ አነጋጋሪ ከሆኑት እዚህ ቃለመጠይቅ ላይ ከተናገሩት ጉዳዮች ሌላኛው ምንድን ነበረ? ይቺ ግለሰብ እንግዲህ ተጠይቃ ነበረ። ለምንድን ነው በችግሩ ሰዓት መጥፎ ነገር በደረሰበት ሰዓትስ የራቅሹ ብሎ ሰይፉ ጠይቋት ነበር። እሷን በመልሶ ያለችው ምንድን ነው? ብዙ ጊዜ እንጣላለን፣ እንታረቃለን። ስለዚህ አሁንም ተጣልተን እንድንታረቅ የፈጠረው ምክንያት የውሸት ምክንያት ነው እንጂ የመሰለኝ የእውነት ችግር ደርሶበት የእውነት ከባድ ነገር ውስጥም ሆኖ አልመሰለኝም ነበር ብላ ነው እንግዲህ ይቺ ግለሰብ ስለ ጉዳዩ ዘርዝራ የተናገረችው። በዚህም ንግግሯ ነው እንግዲህ አንዳንድ ሰዎችም እሷን ሲወቅሷት የተመለከት ነው። ምን ማለት ነው? በችግሩ ጊዜ እንዴትስ ባትረጁ ነው የጨከንሽበት? አሁን ሚዲያ ላይ መተሽስ የተናገርሽው ብዙ ሰው ስለወቀሰሽ እንዲሁም የተለያዩ ጥቅማ ጥቅሞቹን ማግኘቱን ስላወቅሽ ከእሱ ጋር ለመቀጠል ስለፈለግሽ ነው ወይ እንደዚህ ብለሽ የተናገርሽው ብለው እሷንም ሲናገሯት ተመልክተናል ማለት ነው። እንግዲህ ጉዳዩ ጠቅለል ባለ መልኩ ፓስተር ቸሬም እዛው ላይ የተናገረው ምንድን ነው? ሁለቱ መስማማት ቢፈልጉ በዙሪያቸው ቤተሰብ፣ ጓደኛ እንዲሁም የኢትዮጵያ ሕዝብ ጉዳዩ ላይ ገብቶበታል እና እጅግ ከባድ ሊያረግባቸው ይችላል። ስለዚህ ጊዜ የሚፈታው ጉዳይ ሊሆን ይችላል የነሱ ጉዳይ ነው ያለው። እውነትም ፓስተር ቸሬ እንዳለው እንግዲህ ሁለቱ መስማማት ቢፈልጉ እንኳን የተለያዩ ሰዎች እንግዲህ ከዚህ በፊት ሲሰጡ የነበሯቸው አስተያየቶች ነበሩ። ጥቅመኛ ነች እሷ እንዳትቀርባት እንኳንም ራካት እያሉ የተለያዩ ሰዎች ለዚህ ግለሰብ አስተያየታቸውን ሲሰጡ ነበር። አሁን ላይ እንግዲህ አብረው ደግሞ ቢመለከቷቸው በምን አይነት ሁኔታ ተገልብጠው እንግዲህ የተለያዩ ሰዎች ምን አይነት አስተያየት እንደሚሰጧቸውም አይታወቅም ማለት ነው። ስለዚህ ቀድሞ በተለይ በዙሪያቸው ያለ ሰው ቤተሰብን፣ ጓደኛን እንግዲህ ቀድሞ ማማከር እንደሚፈልግም ጭምር ፓስተር ቸሬ እንግዲህ ተናግሯል። ምክንያቱም ይህ ግለሰብ ይህ ባለታሪክም ደጋግሞ የተናገረው ቤተሰቦቼን ጓደኞቼን ባለመስማቴ ነው ይሄ ሁሉ ጣጣ ውስጥ የገባሁት ሁሉ እያለ ሲናገር ሰምተናል። ስለዚህም ስለ ጉዳዩ መታረቅ የሁለቱ ብቻ ሳይሆን ብዙ ሰው ጣልቃ ስለገባበት እንግዲህ ያ ቀስ እየተባለ ሊፈታ እንደሚገባም ጭምር ነው እንግዲህ የተለያዩ ባለሙያዎችም ስለ ጉዳዩ ሲናገሩ የነበረው ማለት ነው። ጠቅለል ባለመልኩ ይዘንላችሁ የመጣ ነው ከሰሞኑ ሲሰራጩ ስለነበሩት ጉዳዮች ነበሩ። በሌሎች ቪዲዮዎች እስክንመለስ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።